በጋ ስንዴ እርሻ ዓላማ መሬት ሳይታረስ እንዲሁ በጋ እያለፈ እንዲሁም በጣም በርካታ ወራጅ ውሃ ሳንጠቀምባቸው የምናልፍባቸውን ለመገልገል ነው። በበጋ ስንዴ የጀመርነው 2-3 ዓመት ነው። ዘንድሮ በርከት ያለ million of ኩንታል እናገኛለን። በሚቀጥለው ዓመት በበቂ ደረጃ እናመርታለን የሚል እምነት አለን። እንግዲህ World Bank ሰዎች ጋር የምናየው ለ infrastructure ብቻ ሳይሆን በግብርናው መስክ ገንዘቡን በአግባብ ተጠቅመን የምግብ ፍጆታችን ለመሸፈን የምናደርገውን ጥረት ለማሳየት ነው። እነሱም እየተደረገ ያለው ጥረት ገብቷቸዋል። ለማገዝም ፍላጎት አላቸው። ዋናው ነገር በሚቀጥሉት 2 ዓመታት በምግብ ራስን በመቻል ኤክስፖርት ለመጀመር ያለንን ፍላጎት ለማሳካት ነው። እንግዲህ የ cluster የሚባለው ሀሳብ ፓምፕ ተጠቅሞ ውሃና መሬትን ማገናኘት፣ ትራክተር መጠቀም በከፍተኛ ደረጃ ምርታማነት እያሳደገ ይገኛል። ይህንኑ ጉዳይ ማፋጠን፣ በየቦታው ማየት፣ የሚጎል ነገር ካለ መሙላት፣ ማገዝ፣ ሀሳብ መስጠት፣ መደገፍ ያስፈልጋል። አሁን በግብርና የጀመርነውን ዘመቻ ግራ ቀኝ ሳናይ፣ ሙሉ አይናችን ትኩረታችንን ሳናነሳ ብንሰራ 2-3 ዓመት ውስጥ ተጨባጭ ለውጥ ሊመጣ ስለሚችል በየደረጃው ያሉ ሰራተኞች፣ የክልል አመራሮች ይሄን እንዲገነዘቡ ለማድረግ ነው። ውጤቱ በጣም በጣም ደስ ይላል። ያው የብልጽግና ጉዞ ተጀምሯል። በምግብ ራስን የመቻል ጉዞ ተጀምሯል። ውጤቱም በትክክል ይጨበጣል። ነገር ግን focus ያስፈልጋል። ህዝባችን መገንዘብ ያለበት መብላት አለብን፣ መብላት አለብን። እየለመን ነጻነት ማረጋገጥ አይቻልም። ያን ለማድረግ የተጀመረውን ጥረት ማፋጠን ነው እና ውጤቱም እጅግ በጣም ተስፋ ሰጪ ነው። ደስተኞች ነን። እንግዲህ በሚቀጥለው ዓመት ደግሞ ዘንድሮ ካገኘነው እጥፍ እናገኛለን የሚል እምነት አለን። ደግሞም ይሳካል።